ሰላም፣ እንዴት ናችሁ? ፈቲያ ነኝ። ይህ ድንቅነሽ ኢትዮጵያ መማማሪያ ቻናል ነው። አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ። ቪዲዮቼን እዩና ከወደዳችኋቸው ይጠቅማሉ፣ ቤተሰብ ብንሆን ጥሩ ነው ብላችሁ ካሰባችሁ ወይም ይህን ቻናል ማበረታታት ከፈለጋችሁ subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ ሁኑ። ወደ ዛሬ ርዕሴ ከመግባቴ በፊት አንድ ጥያቄ አለኝ። ልጆቻችሁን ጥሬ ምግብ ታበላላችሁ ወይ? ጥሬ ነገር ታበላላችሁ ወይ? ጥሬ ስጋ አይደለም፣ ቁርጥ አይደለም፣ ጥሬ ክትፎ አይደለም፣ ጥሬ አትክልቶችን እንደ ኪያር ወይም Gurke፣ cucumber፣ ቲማቲም መሰል ነገሮች፣ በጣም ብዙ አይነት ካሮት፣ ጥሬ ካሮት ትሰጣላችሁ ወይ? እነዚህ ሶስቱ የተለመዱ ናቸው እኛ ሀገር። ሌሎችም በርካታ ጥሬያቸውን የሚበሉ ምግቦች አሉ። እነሱን እኔ እንዴት እንደምጠቀም አሳያችኋለሁኝ። ከዛ በፊት ግን ታበላላችሁ ወይ? የምታበሉ ከሆነ ጻፉልኝ ምን ምን እንደምታበሉ፣ በጣም ደስ ይለኛል። ሌሎችም ሰዎች አይተው መረዳት እንዲችሉ። ከዛ ወደ ቪዲዮ ከመግባቴ በፊት እኔ እንዴት ጥሬ ነገሮች እንደማበላ አሳያችኋለሁ። ልጆቼ ምን ምን እንደማደርግ ያው ሁሉንም ባይሆን በተወሰነ መልኩ በወፍ በረር ከላይ highlight ኡ ነው የሚሉት ነጮቹ ለማሳየት እሞክራለሁ። ትንሽ idea እንዲሆን ወይም ሀሳብ እንዲሆን፣ መነሳሳት እንዲፈጥር ለሌሎች እናቶች በሚል ማለት ነው። ጥሬ ነገሮች ቲማቲም መመገብ፣ ሰላጣ መመገብ በጣም ወሳኝ ነገሮች ናቸው እና ፍራፍሬዎችንም እንደዚሁ ማለት ነው። እኔ እንዴት ጥሬ ነገሮች እንደማዘጋጅ፣ ለልጆቼ ምን ምን አይነት ነገሮች እንደምመግብ በተለያየ ጊዜ የቀረጽኳቸው ቪዲዮዎች አሉ። እነሱን አስከትዬ አቀርብላችኋለሁ ወይም አሳያችኋለሁ ለእናንተ። እነሱን ከዚህ ቀጥሎ አሳያችኋለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። አብራችሁን ቆዩ። ወደ ቪዲዮ።
ፍራፍሬና አትክልቶች በውስጣቸው ቫይታሚኖች፣ ማዕድናት፣ ፋይበር እና ጸረ ባክቴሪያ ወይም antioxidant ን በውስጣቸው በከፍተኛ ሁኔታ ስለሚይዙ ለልጆቻችን ጤና እድገት ከፍተኛ አስተዋጽኦ ይኖራቸዋል። እንደዚሁም ልጆቻችን አሁንም ሆነ ወደፊት ሲያድጉ ሰውነታቸው በሽታን እንዲከላከልና ጠንካራ እንዲሆኑ፣ ከበሽታ ራሳቸውን ሰውነታቸው እንዲጠብቅ ማለት ነው በማድረግ ጠንካራ እንዲሆን ያስችላቸዋል ማለት ነው። ህመሞችንም እንደዚሁ ይከላከልላቸዋል። ስለዚህ ልጆቻችንን አትክልትና ፍራፍሬ አዘውትረን መመገብ ይኖርብናል ማለት ነው። እኔ እንደ ምሳሌ የወሰድኩት pear ወይም Birne፣ አላቅም በአማርኛ ምን እንደሚባል፣ ሀገር ቤት እንደሚበቅል ግን አውቃለሁ። እሱንና ሀባብ ወይም Melone፣ Wassermelone ወይም watermelon ነው። እንግዲህ እንደምታዩት አሁን በጋም ስለሆነ ልጆች እየተጣሉ ነው የሚበሉት ሲቀርብላቸው። ቆራርጣችሁ ብቻ በአቅራቢያቸው እንዲያገኙ ማድረግ ነው። እጃቸውን እንዲታጠቡ ማድረግ ነው። ያን ያህል ማስጨነቅ አያስፈልግም፣ ግን እጃቸው መታጠብ እንዲለምዱ ማድረግ ነው። ከዛ ባለፈ ግን በተቻለ አቅም በቀን ቢያንስ አንድ ጊዜ ፍራፍሬና አትክልቶችን እንዲበሉ በአቅራቢያቸው ማቅረብ ነው፣ ወይም እንዲላመዱ ማድረግ ነው። መጀመሪያዎቹ ጥቂት ቀናቶች ላይበሉት ይችላሉ፣ ላይፈልጉ ይችላሉ ካልለመዱ። ግን ቀስ ቀስ እያላችሁ አንዴ ሁሉንም ሳይሆን አንድ ነገር አንዴ፣ ከዛ ሌላ ነገር እያደረጋችሁ ማለማመድ ይኖርባችኋል። ሌላው ምንድነው ማድረገው እኔ ፍራፍሬዎችን እርጎ፣ yogurt ወይም Quark የሚባል ነገር እንደ ክሬም ነገር ነው። ትንሽ ቅባታማ ነው Quark። እሱን ላይ መጨመር ትችላላችሁ ቆራርጣችሁ። በተለይ strawberry፣ Himbeer ምንድን ነው የሚባለው እንደዚህ እንደዚህ berry ነገሮች፣ በተለይ ማንኛውንም ፍራፍሬዎች መጠቀም ትችላላችሁ። ግን በተለይ እነዚህ berry ነገሮች በጣም አሪፍ ናቸው። እነሱን ቆራርጬ yogurt አድርጌ እሰጣቸዋለሁ። በዛውም ፕሮቲን ያገኛሉ፣ ካልሽየም ያገኛሉ ማለት ነው የወተት ተዋጽኦ ስለሆነ። ሌላው ደግሞ በጣም የሚተርፍ ከሆነ fruit ምናምን ምንድነው የማደርገው? ብዙ ጊዜ እኔ በጋ ላይ የሚተርፉ የ garden fruit ኦችን ፕላስቲክ ቋጥሬ የሚያስፈልገኝን አድርጌ frozen አደርጋለሁ። እንደዚሁ የተገዛም ፍራፍሬ ቢሆን ለ yogurt ለምናምን የምፈልገው ከሆነ በትንንሽ በትንንሹ ቆጣጥሬ ያነሳቸውና ስፈልግ አንዱ ላስቲክ እያወጣው አሁን እንዳልኳችሁ yogurt ውስጥ ምናምን አድርጌ እሰጣቸዋለሁ። አይበላሽብኝም በቀላሉ ማለት ነው። Already በረዶ ቤት ስለሚቀልጥ ስለሚደርቅ ማለት ነው። ሌላው ከዚሁ ከፍራፍሬ ሳንወጣ በረዶ ወይም አይስክሬም እኛ ቤት አይገዛም፣ አልገዛም። እኔ አይስክሬም ቤት ውስጥ ምንድነው የማደርገው? እኔ ፍራፍሬዎቹ እንደምታዩ ለምሳሌ እንጆሪ፣ strawberry ማለት ነው፣ ወስድና እፈጨዋለሁ። እፈጨውና በቀላሉ cup አለኝ የአይስክሬም መስሪያ፣ ግድ መግዛት አያስፈልጋችሁም። የጡጦ ክዳን አይነት ነገሮች ትንንሽ cup ኦች ካሏችሁ፣ yogurt ምናምን የምትገዙ ከሆነ ለልጆቻችሁ እሱን ራሱ መጠቀም ትችላላችሁ። እኔ አጋጣሚ ስለገዛው ነው እንጂ ብዙ ጊዜ በነዛ በራሳቸው ነው የምሰራው። እሱን እንትን እላለሁኝ፣ እፈጨውና እሱ ውስጥ ከትቼ በረዶ ቤት አድርጓለሁ። ሲደርቅ መስጠት ነው። ስኳር አልጨምርም። Normally ፍራፍሬው ጣፋጭ ስለሆነ በተለይ ሙዝ ምንም መፍጨት ራሱ አያስፈልጋችሁ። ዝም ብላችሁ ከታችሁት በእጃችሁ ጫን ጫን ማድረግ ነው። በጣም ቆንጆ አይስክሬም ነው። በተለይ ለህፃናት soft ስለሆነ። ከዚህ ሳልወጣ፣ ከአይስክሬሙ ሳልወጣ ትንሽ እርጎ ወይም Quark መጨመር ትችላላችሁ ፍራፍሬዎቹ ላይ። በጣም ቆንጆ የእውነት አይስክሬም ነው የሚመስላቸው። ውጭ ካልወጣሁ በስተቀር አይስክሬም አልገዛም። ዋና ቦታ ምናምን ከተማ ከሄድን እንጂ እቤት በጭራሽ አይስክሬም አልገዛላቸውም። በጣም ገላግላይ ነው። በጋ ላይ ሞክሩት።
ትወዱታላችሁ። ሌላው ደግሞ እነዚህ ክቫርክ ምናምን የሚሸጡ አሉ አይደል? Yogurt ኦች፣ ትንንሽ yogurt ኦች እንደሱ አይነት ነገሮች ካሏችሁ የምትገዙ ከሆነ እነሱን ራሳቸውን frozen ማድረግ ትችላላችሁ። ከዛ በኋላ እንደዚህ እንጨት ነገር ትሰኩባቸውና በረዶ ቤት መክተት ነው። ሲቀዘቅዙ ምርጥ አይስክሬም ትወዱታላችሁ። ወደ አትክልቶቹ ደግሞ ስመጣ እኔ እንግዲህ ልጆቼን የምመግበው Rettich፣ Kohlrabi፣ ፓፕሪካ፣ Gurke ወይም ኪያር ማለት ነው፣ cucumber፣ ቲማቲም በጣም በብዛት እንዲሁ ካሮት፣ በጣም በርካታ ጥሬያቸውን የሚበሉ ነገሮች አሉ። በነገራችን ላይ እነዚህን ጥሬያቸው የሚበሉ ነገሮችን ማለት ነው ቤት ውስጥ ያሉኝን ሰብሰብ አድርጌ አጥባቸዋለሁ። ከዛ እልጣቸዋለሁኝ። ያው እንግዲህ ብዙዎች የግቢ የቤት ራሴ የተከልኳቸው ስለሆኑ ያው ሽነኪ ቀንድ አውጣ ምናምን የጎዳው ሊሆን ይችላል። እልጣለሁ፣ ቆራርጣለሁ፣ አስተካክላለሁ። ሁሉንም በስሱ እቆራርጠዋለሁ ለማንሳት እንዲመቻቸው፣ ሲበሉት፣ ሲነክሱት ወይም ሲገምጡት በቀላሉ እንዲነከስላቸው ማለት ነው። በዛ ላይም ጣዕምም እንዲኖረው፣ ብዙ ጊዜ ጥሬ መብላት የሚያስጠላን taste የለውም። ስለዚህ ጣዕምም እንዲኖረው ሶስ ሲደረግበት ጣዕም እንዲይዝ፣ የሶሱን ጣዕም እንዲይዝ በስሱ ቆራርጠዋለሁኝ ማለት ነው። በቀላሉ እንዲመቻቸው እንዲመገቡት አድርጌ ከዛ በኋላ በሳህን ከደረደርኩት በኋላ ያዘጋጀኋቸውን አትክልቶች በሙሉ፣ ይሄ እንግዲህ አንድ ቀን ምሳችንን ለመብላት ያዘጋጀሁትኝ ነው። ሁሌ እንደዚህ አናደርግም። የተወሰነ ብቻ ቆራርጬ የምሰጣቸው ጊዜ አለ። እንግዲህ አንዴ ለመብላት ስንፈልግ እንደዚህ ሁላችንም ስንበላ ወይም ደግሞ ለብቻም ሳዘጋጅላቸው እንደዚህ ቆራርጬ ትንሽ ሶስ አዘጋጃለሁ። ሶሱን ለማዘጋጀት ትንሽዬ እንደዚህ አይነት እቃ አዘጋጃለሁ። ከዛ አንድ ማንኪያ ስኳር፣ ያው ስኳሩ ጣዕሙን balance ስለሚያደርገው ማለት ነው። ግማሽ ማንኪያ ጨው፣ እንዲሁም የሰላጣ ቅመም፣ የተለያዩ ሰላጣ ላይ የሚገቡ ቅመሞች አሉ እንደነ celery ምናምን፣ oregano፣ ማዮራን ምናምን ቅመሞች ደርቀው የሚሸጡ አሉ። እነሱን ነው የምጠቀመው። አቼቶ ደግሞ balsamico ም የወይን ሆኖ ወይን ፍሬ ያለ አይደል? የእሱ ቆምጣጤ ከሱ የሚዘጋጅ ነው። የተለያየ አይነት አለ። እናንተ ምርጫችሁን መጠቀም ትችላላችሁ። ከዛ sunflower oil ወይም ደግሞ raps oil፣ የ raps ማለት የጎመን ዘር ዝርያው ለየት ያለ ጎመን ዘር ነው። የእሱን ዘይት ብዙ ያደርጋለሁ ወይም የወይራ ዘይት እንደ ሁኔታው ነው የማደርገው። Sunflower oil ነው ያደረኩትኝ። አሁን በአጠገቤ ያለው እሱ ስለሆነ እንደተለያየ ጊዜ የተለያየ አይነት oil ነው የማደርገው። ከዛ በኋላ ትንሽ ውሃ አደርጋለሁኝ ቀጠን እንዲያደርገው፣ ስኳሩና ጨውን በደንብ እንዲያብላለው በደንብ አማስለውና እጠቀመዋለሁ ማለት ነው። ትንሽ አንድ 30 ሰከንድ አማስለዋለሁኝ እንዲሟሙ ከውስጥ ያሉት ሙሉ በማሟት የለበትም። ግማሽ ያክሉ ከሟሟ በቂ ነው። መጨረሻ ላይ የሚቀረው መደፋት አለበት ማለት ስኳሩና ጨው ላይ ላይ መደረግ የለበትም ሰላጣው ላይ። ይህንን ሶስ ለሁሉም አይነት ሰላጣ መጠቀም ትችላላችሁ። ሞዞሬላ በ cheese እንደዚህ አድርጋችሁ መጠቀም ትችላላችሁ። ቆንዶ በርበሬ አልተጠቀምኩኝም ልጆቼ ስለሚበሉ ስለማይወዱ ስለሚያቃጥላቸው ነው። እናንተ ማድረግ ትችላላችሁ። ለአዋቂ ሲሆን ለልጆች ግን ባይደረግ ጥሩ ነው። ወይም ደግሞ እንደዚህ ቅጠል ሰላጣዎች ይሄ ምንድነው Feldsalat ወይም Wintersalat ነው። የ winter ሰላጣ ነው። Feldsalat ይባላል። ከፍተኛ Feldsalat ይባላል። ከፍተኛ iron አለው። እንደሱ አይነት ሰላጣዎች ምናምን ላይም እንደዚሁ አርጋችሁ መጠቀም ትችላላችሁ። ሶሱን እንደ idea እንዲሆናችሁ ነው ማሳያችሁ። ወይንም ደግሞ አሁን እንዳሳየኋችሁ ቆራርጣችሁ አትክልቶች ላይ ማለት ነው ከላይ ማፍሰስ፣ በደንብ እንዲዳረስ አድርጋችሁ ከላይ ማፍሰስ፣ ከዛ ሲነሳ እየቀላቀላችሁ ታወጣላችሁ ማለት ነው ስትበሉ። እንግዲህ የኔ ሶስ ሰላጣ ሶሴ ይህንን ይመስላል። ወዳችሁታል ብዬ ተስፋ አድርጋለሁ። እንደዚህ ከሆነ የምትሰሩት እናንተ ብትጽፉልኝ ከታች ደስ ይለኛል። ጠቅላላ በዚህ ቪዲዮ ላይ ያላችሁ ሌባ መጣ አያችሁ፣ ሶፊያ አልታገስ ብላ ነው እሺ፣ ከዛው ላይ ማንሳት የፈለገችው። በአጠቃላይ ያላችሁን አስተያየት ጻፉልኝ። ጥሬ ነገር ታበላላችሁ ወይ? እዛው እየቀረጽኩ ነው። አልታገስም ማለች እየሰረቀች ነው። እንግዲህ ይሄ ይቀርባል ጠረጴዛችን ላይ። ከዛ ሁሉም ሰው ወደ ሳህኑ እያወጣ የሚፈልገውን ነገር መርጦ ይበላል ማለት ነው። እንደዚህ ነው። እናንተ ጥሬ ነገር የምታበሉ ከሆነ እስኪ ጻፉልኝ ከታች። ምንድን ነው የምታበሉት? እንዴት ነው የምታበሏቸው ልጆቻችሁን? ጥሬ ነገር መብላት ትወዳላችሁ? የኛ ሀገር ሰው ጥሬ ስጋ፣ ጥሬ ክትፎ እንጂ ጥሬ አትክልት መብላት እንደ ጦር ነው የሚፈራው። ለማንኛውም ሁላችንም አይደለም፣ ያው ይባላል አባባሉን ነው። እንግዲህ በቀላሉ እያነሳችሁ መብላት ትችላላችሁ፣ መቀላቀል ትችላላችሁ። ይህን ይመስል ነበር የዛሬ ቪዲዮ። እንደወደዳችሁ ተስፋ አድርጋለሁ። ከወደዳችሁት ይህን ቪዲዮ like ማድረጋችሁ እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄና አስተያየት ካላችሁ እንደዚሁ ጻፉልኝ። የሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። እወዳችኋለሁ። Bye bye። ቻው።